السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ውድ የሀገሬ ልጆች በሰው ሀገርም በሀገር ቤትም ያላችሁ በዓለም ዳርቻ ሁላችሁንም ሰላምታችሁ ይድረስ፣ ሰላማችሁ ይብዛልኝ ብዬ ላለሁኝ እና እንዴት ናችሁልኝ? ደህና ናችሁ? ሰላም ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ ማለት ነው ፏ ብዬ መጥቻለሁ። እሱም ማለት ነው ፏ ብዬ የመጣበት ምክንያት ይሄ ልብስ ስጦታ ተሰጥቼ ነው እላችኋለሁ። ሻርቡም ስጦታዬ ነው። በጣም የምወደው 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 ሰው ስጦታ ሰጥቶኝ ነው። ቀሚሱም ስጦታ ሰጥቼ ነው። እንደምታዩት በጣም ነው የሚያምረው። ስጦታው የመጣው ከኢትዮጵያ ነው እላችኋለሁ። ይሄን ስጦታ የሰጠችኝ ደግሞ ማናት ልንገራችሁ? ትልቅ እህቴ ናት እና በጣም ደስ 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 ብሎኛል። እንግዲህ ከኢትዮጵያ ወደ ዱባይ ልብስ ብላችሁ ልትስቁ ትችላላችሁ። እኔ ግን በጣም ተመችቶኛል። ስጦታ ውድድድድድ አድርጌዋለሁኝ እና ማለት ነው ይሄ ስጦታ ከመጣ ቆይቷን። እኔ በአጋጣሚ ስራ ቦታ ነበርኩና ሻንጣ ውስጥ ነበር የሚኖረው ማለት ነው። ዛሬ በአጋጣሚ አስታወስኩት። ከቀደም አይቼዋለሁኝ፣ ለብሼዋለሁ ከአንድም ሁለት ጊዜ። ዛሬ ግን ቪዲዮ ልሰራበት ያሰብኩት ይሄ ልብስ በ2 አመቱ ሻንጣ ውስጥ ነበረና አወጣሁት። ሳወጣው አየሁትና በጣም አለቀስኩኝ። መጀመሪያ ላይ አልቅሼ ነበረ። በነገራችን ላይ ያው sister ኤን ካገኘኋት በጣም ቆየሁኝ። በረብሻ ምክንያት ሳንደዋወል 2 ወር እየሆነን ነው እንግዲህ። ትኑርልኝ፣ ኔትወርክ ሰርቶ እህቴን ድምጿን ባገኝ ሁሉንም ቤተሰቦችን ደስ ይለኛል። በጣም ናፍቄያቸዋለሁ። በዚህ አጋጣሚ ያው እነሱን ካስታወስኩ እምባዬ ስለሚመጣ ሳቅ ሳቅ ብል ይሻላል ብዬ አስባለሁኝ ማለት ነው። ዋጥ ዋጥ እያረኩት እንደሚሆነው በእርግጥ ማለት ነው። ብዙ ልጆች አላችሁ፣ አገር እንደዚህ ሰላም ሳይሆን ዩቱብ ላይ ትውያለሽ አንቺ ምናምን እያላችሁ በጎን ትፈታፍቱኛላችሁ። ይህን የሆዴን አላህ ስብሃነ ተዓላ ነው የሚያውቀው እንጂ ማንም ለቤተሰቦቹ ለሀገሩ ሳያዝን ሳይከፋ ቀርቶ አይደለም። ወላሂ ላዝም እኔና አላህ ስብሃነ ተዓላ እናውቃለን ማለት ነው። አላህ ይሲያዳሌ ውሎዬን ከውድ ጓደኞቼ ጋር እናንተ ጋር ስስቅ ስጫዋት ጤነኛ በቃ ጥሩ ሰው መስዬ፣ እንደዚሁ ያልተከፋው ሰው መስዬ፣ ደስተኛ መስዬ ውላለሁ። ማታ ላይ ግን እንደዚህ እኔ ራሴ ነኝ የማውቀው ማለት ነው። ለመተኛት ሳስብ even ራሱ ተኝቼ ማለት ነው በአንድ በኩል እናቴ ነው ያለው፣ በአንድ በኩል አባቴ ነው ያለው፣ ወንድሞቼ ነው ያለው። ስንት ቦታ ልቤ ተከፋፍሎ እንደሚያድር፣ ልቤ ዘበኛ ሆኖ ነው የሚያድረው። ይሄን ደግሞ አንድና አንድ አላህ ስብሃነ ተዓላ ነው የሚያውቀው፣ ራሴ የማውቀው ማለት ነው። እና ይሄን ነው የምለው። ደስተኛ ሁኜ አይደለም ዩቱብ ላይ የምውለው ቪዲዮ እየሰራው፣ እውነት ይከፋኛል ለማለት አስቤ ነው። እንደዚህ ባታስቡኝ ብዬ ነው የምለው ማለት ነው። ሌላው ይሄ ስጦታ ማለት ነው በጣም ደስ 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 ብሎኛል። ከዚህ ቀደም ለብሼዋለሁ እንዳልኳችሁ በጣም ደስ ብሎኝ ለብሼዋለሁኝ። ዛሬ ደግሞ የበለጠ ሳየው ሳገኘው በ2 አመት ከ6 ወሩ ሻንጣዬን ስከፍቶ ሳገኘው የመጨረሻ ደስ ብሎኛል። ውድድ ማደርጋት ትልቅ እህቴ ናት። ሰላሟ ብዝት ይበልኝ። እናንተም እህት ካላችሁ እህቶቻችሁን ሰላም፣ ቤተሰቦቻችን ሰላም ያርግላችሁ። ሀገራችን ሰላም ሆኖ ለሀገራችን ያብቃ። ይሄ የሰው ሀገር ዙረን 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 ተመልሰን ሀገራችን ነው የምንወድቀው። የሰው ሀገር ይቺ ጊዜያዊ ናትና ነፃነት እንኳ የማናገኝባት ናት ማለት ነው። ሌላው ይቅርና እና አይዟችሁ እላለሁኝ። በስደት ያላችሁ ወንድም እህቶች ላላህ ብዬ ውድድድድ ነው ማረጋችሁ። እና ደግሞ በዚህ አጋጣሚ ልናገር የምፈልገው ማለት ነው፣ በዚህ አጋጣሚ ያው ልናገር የምፈልገው ነገር ዩቱብ የምንሰራው እኛ ጀማሪዎቹ ማለት ነው አይናችንን አፍዘን እዚህ ላይ እንውላለን። በስራችንም ትንሽ የምንዘነጋለን፣ እንዲሁም በዲናችን እየዘነጋን ያለን አለን ማለት ነው። ብዙም ባናተኩር የተመረጠ ይሆናል ማለት ነው። እንደገና ደግሞ እንደዚህ ደግሞ አተኩረን እንቅልፋችንን አተን የአይናችንን እዚህ ታች ድረስ እስከሚበልዝ ደክመን እንትን ብለን አጠራቅመን ሲወስድብን ደግሞ ባንበሳጭ ጥሩ ነው። እኔ አሁን ይወስድብኛል ሁል ጊዜ ማለት ነው። ሰብስቤ ሰብስቤ እልም ያደርግብኛል።
ምንም ማድረግ አይቻልም። አላህ ሱብሃነሁ ወተዓላ እንግዲህ ያበርታን እላለሁ። በጀመርነው ነገር ብንጠናከር ጥሩ ነው። ጥሩ ነገር እስከሰራንበት ድረስ ብንጠናከር ጥሩ ነው። ግን ሁሉ ነገራችንን አሳልፈን እንቅልፋችንንም ባናጣ አይናችን ይፈዛል፣ even ሌላ ችግር ያመጣል፣ የሞባይል ጨረር ማለት ነው። እሱ በማይጎዳን መልኩ እያደረግነ እንሻላ ቀስ እያለ ወደ ትልቅ ደረጃ እንደርሳለን። መቼም የሰው ልጅ የማይደርስበት ቦታ የለም ከታገሰ፣ እየታገስነ ማለት ነው። እና ደግሞ ከኛ የተሻላችሁ ደግሞ share ብታደርጉልን፣ ብታስተዋውቁልን ባላችሁ አቅም ምንም አይከፈልበትም። እኔ እንጃ የሚጎዳ ነገር እንዳለም አላህ ሱብሃነሁ ወተዓላ ያውቃል። ግን አሁን አንዳንዶች share አድርጉልኝ ሲባሉ መስሚያቸው ጥጥ ነው። እንዲሁም ደግሞ እንዴት እንኳ ስለ ዩቱብ ሕግና ደንብ እንዴት አለፋችሁ ወደ money አለፋችሁ ሲባሉ፣ እዚህ ደረጃ ደረሳችሁ ሲባሉ የማይመልሱትና የማይናገሩ አሉ። ሱብሃናላህ ምን ችግር አለበት? እኔ እንጃ። የሰው ልጅ አይደለም ይሄን ቀላሉን ነገር ብዙ ነገር እንኳ ይሄ በይሄ ይዋጣል ብሎ ያን ነገር ያስረዳል። አንዳንድ ደግሞ እንደዚህ ቁም ነገር አዘል የምትለቁ አላችሁ። እናንተ ደግሞ ማለት ነው እኛ የምንማርበት ነገር ስለሆነ በጣም እናመሰግናለን። አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ ብዬ እላለሁኝ። እና ውድና የተከበራችሁ ጓደኞቼ ዛሬ በዚህ ጨርሳለሁኝ። Like አድርጉኝ፣ ቤተሰብ አድርጉኝ። እንግዲህ ስሙን አትጥሩ እየተባለ ደግሞ ዳገብተናል። እንዛመድ ነው ትልቁ ነገር፣ እንዛመድ፣ አብረን እንደግ፣ እንመንደግ፣ ለሀገራችን ሰላምን እንመኝ፣ ዱዓ እናድርግ። ሁላችንንም በየሃይማኖታችን ወደ ፈጣሪያችን እንማጸን። አገራችን ሰላም ሆኖ ወደ ሀገራችን እንድንገባ፣ ሀገራችን ሰላም እንድትሆንልን። የሰው ሀገር እስከ መቼ ድረስ ሰው ቤት አንጪ ውሰጂው፣ ይሄን አድርሺው፣ ይሄን አምጪው፣ ወላሂ ላዚም በጣም ይከብዳል፣ ይከፋል። ይሁንና ግን አለ እንደዚህ እያልን አልሐምዱሊላህ ይሄን ሞባይል መምጣቱ ጥሩ ነው። ክፉ ነገር ብንማርበት ብንሰራበትም አለን፣ ጥሩ ነገር የምንማርበት የምንሰራበትም ሰዎች አለን። ይሄ ሞባይል ማለት ነው። አንዳንድ መዳሞች ደግሞ አሉ መዳም ሞባይል የማይፈቅዱ፣ ብዙ ተጨናንቃችሁ በእንትናችሁ ሸጉጣችሁ የምትከታተሉን እንዲሁም ደግሞ የምትሳተፉ እህቶች አላችሁ። Even net የላችሁ ሁኖ data ብር እየሞላችሁ የምትሳተፉ አላችሁ። እናንተንም አላህ ሱብሃነሁ እሱ ያግዛችሁ። አይዟችሁ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። ሁሉም ነገር ያልፋል እላለሁኝ። አይዟችሁ፣ በርቱልኝ። እንግዲህ ይህን ነገር አንድ ነገር ስናገር ያስቀየምኳቸው አንዳንድ ምናልባት ከምናገረው ነገር ካለ ላላህ ብላችሁ አፉ በሉኝ። ሰውን ማስቀየም በጭራሽ አልወድም። እውነቴ ነው። እኔም ቶሎ ይከፋኛል። ሰውንም ማስከፋት አልፈልግም። የሆነ ሰው ደግሞ እንደዚህ ተከፍቶ ካየሁት፣ በእኔ ተከፍቶ ካየሁት በቃ ጭንቅ ነው የሚለኝ። ምግብ የምትባል አትበላኝም። እውነቴን ነው የምላቸው፣ አይበላኝም። በቃ ይጨንቀኛል እና ሰው እንዲከፋብኝም አልፈልግም። ራሴም ያው በትንሽ ነገር ቦግላለሁ፣ ግን ወዲያው እረሳለሁ። በነገራችን ላይ አሁን ይሄንን ነገር ሁሉ ጊዜ እናገራለሁ። አኩራፊ ነኝ ማለት ነው። በልጅነቴ እናቴ ማለት ነው ልጅ ሁነን ሂጂ ውሃ ቅጂ ትለኛለች። ውሃ ቀድቼ አምጥቼ እሰይ እሰይ ካላለችኝ አውጥቼ ደፋ ነበረ። እውነቴ ነው። እኔ የምታውቁኝ ውድ ሀገሬ ልጆች ካላችሁ እዚህ ላይ መስክሩ። ደፋ ነበርና እናቴ በቁንጥጫ ላይ ነበረ። እንደገና ደግሞ ዝም ብዬ ደርሼ በቃ መጀመሪያ ለእኔ ምግብ ካልሰጠችኝ እናቴ ለወንድሜ ከሰጠች አኮርፍ ነበርና ብይ ስትለኝ አልበላም ስላ መጡባት መጡባት ትለኝ ነበረና እንስቃለን። ይሄን እያነሳን አሁን እስቃለሁኝ። እናቴ ይሄን የምትለኝ ትዝ ሲለኝ እምባዬ እየመጣ እስቃለሁ። በነገራችን ላይ እናቴ በጣም ቀልደኛ ናትና የሁሉም እናት በእናንተ በኩል ያኔ ሌላ እናት ያለ አይመስላችሁም። እኔም እንደዛ ነኝ። አሁን እናቴ እንደኔ እናቴ ያለ በጭራሽ ያለ አይመስለኝም። ለምን እንደው አላውቅም። በቃ በዓለም ውስጥ ያለች አይመስለኝም። እናቴ በጣም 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 ነው የምወዳት ከምንም በላይ ማለት ነው። እናቱን የማይወድ የለም። ይሁንና እናቴ ወይኔ እኔ እንጃ ፍቅሯን አትጠይቁኝ። ልጅ በማሳደግ ስራ ብዛት እናቴ በጣም አጎንብሳ ደክማ ነው ያደገችው እንትን ያሳደገችን። ይሁንና ግን አሁን እንኳን አይደለም እኛን አሳድጋ ቀርቶ የእኛን ልጅ እያሳደገች ማለት ነው። አንድ በጎኗ ይዛ አንድ በጎኗ ይዛ እያሳደገች ነው ያለችው እናቴ ማለት ነው። እና እኔ ለእናቴ ያለኝ ፍቅር ለየት ይላል፣ ለየት ይላል ከምንም በላይ። ውድ ጓደኞቼ 9 ደቂቃ አደረኩባችሁ፣ ወደ 10 እየሄደ ነው። ላላህ ሱብሃነሁ ወተዓላ ብዬ ውድድድድድ ነው ማረጋችሁ። ሰላማችሁ ብዝት ይበል bye።